ልጄ ትውሰደው ብላ ስትል ያችኛዋ እንካፈላለች። ሰው ላይ የምንፈርደው ስለማንዋደድ ነው። እንካፈላለች ያችኛዋ። ጠቢቡ ንጉሥ ሰሎሞን ልጁ የመሃን እንደሆነ አወቀና ለእውነተኛ እናቱ ትውሰደው፣ ኧረ ከሚሞት እሷ ጋር ይሄድልናል አለችው። እንዲሰጥ አደረገ። አዎ ለወገኖቻችን፣ ለወንድሞቻችን፣ ለጎረቤቶቻችን እኛም እንዲሁ ነው መሆን ያለብን። ልክ ለልጇ እንደራራችው እናት ልናይ ይገባል። እንዳይፈረድብን በሰው ላይ ነው መፍረድ የእግዚአብሔር የመጨረሻው መፍረድ የእግዚአብሔር ስልጣን ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰው ላይ አትፍረዱ አለ። መፍረድ የማን ስልጣን ነው? የእግዚአብሔር። የእግዚአብሔርን ስልጣን መቀማት ደግሞ ኃጢአት ነው፣ በደል ነው። ባልሰራነው ባልፈጠርነው ሰው ላይ እንኳን መፍረድ በራሳችን መፍረድ አንችልም። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም፣ እኔ በራሴ እንኳን አልፈርድም። እኔ በራሴ ላይ እንኳን አልፈርድም።
ምን አልከኝ?
በራሳችን ላይ መፍረድ የማንችል ደግሞ በሰው ላይ መፍረድ አንችልም።
አይቻችሁም።
በሰው ላይ ይህ ኃጢአተኛ ነው፣ ይህ በደለኛ ነው፣ ይህ የረከሰ ነው ብለን መፍረድ አንችልም። ምክንያቱም ዛሬ ርኩስ ብለን ያልነው፣ የናቅነው፣ ያዋረድነው፣ የገፋነው፣ የጣልነው ተቀይሮ ንጹሕ ሊሆን ይችላል በእግዚአብሔር ኃይል። ኃጥእ ብለን የምንገልጸው ሰው ጻድቅ ሊሆን ይችላል። ቅድም እንዳነሳናቸው እንደነ ቅዱስ ጳውሎስ፣ እንደነ ፈያታዊ ዘየማን በየመንገዱ የምታያቸውን ወንድሞች ወይም እህቶች በአልባሌ ስፍራ የምታያቸውን አትናቋቸው። ጸበል ሲቀዱ ስታዩአቸው አትገረሙ፣ አትገረሙ፣ አትጠቋቁሙባቸው። ሕይወታቸውን የሚለውጥ እግዚአብሔር ጎብኝቷቸው ይችላል ሊሆን ይችላል። ብዙዎች እኮ እናውቃለን። ትናንት ባልነበረ ማንነታቸው ዛሬ ሕይወታቸው